ተመልሰናል ተመልካቾች። የቢዝነስ ዜናውን ህይወት አበበ ወደ እናንተ አደርሳለሁ። በቅድሚያ ከሀገር ውስጥ ወደ ተሰማው የቢዝነስ ዜናችን ስንሻገር የሳውዲ አረቢያ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች መሰማራት እንደሚፈልጉ ገልጸዋል። ባለሀብቶቹ በኢትዮጵያ በግብርና፣ ምግብ ማቀነባበሪያ፣ በግንባታ፣ በኢንቨስትመንት ዘርፎች የመሰማራት ፍላጎት እንዳላቸው ተናግረዋል። የኢትዮ ሳውዲ የንግድ ኢንቨስትመንት ፎረም በአዲስ አበባ ተካሂዶ ነበር። ይህን ተከትሎም ለልዑክ ቡድኑ በኢትዮጵያ ኢንቨስትመንት አማራጮችና ምቹ ሁኔታዎች ላይ ገለጻ ተደርጎላቸዋል። በመድረኩም በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት እና በሳውዲ አረቢያቸው መካከል የመግባቢያ ስምምነት ተፈራርመዋል። ለኢንቨስትመንት የሚሰጡ ማበረታቻዎች፣ ምቹ የአየር ጸባይ፣ አምራች የሰው ኃይል፣ የገበያ አማራጮች ለኢንቨስትመንት ተመራጭ መሆኗን የዘገበው ኢዜአ ነው። ተመልካቾች፣ ከባህር ማዶ ወዳገኘነው የቢዝነስ መረጃችን ስንሻገር በቻይና የተመሰረተው ሺኢን ወይም ደግሞ በብዙዎች ዘንድ ሻይን በመባል የሚታወቀው የፋሽን ተቋም ከዓለም አቀፍ እንግዲህ በዛ ደረጃ ከሚገኙ የዘርፉ ተቋማት በቀዳሚነት ተሰልፏል። እንግዲህ ባለፉት አስርት ዓመታት ውስጥ በትላልቅ ሸማቾች ዘንድ የሚታወቀው ሺኢን ምርቶቹ በዓለም አቀፍ ደረጃ ትልቅና ፈጣን የፋሽን አምራችም ተብሏል። በቻይና የተመሰረተው ድርጅቱ በርካታ የውበትና የቤት ውስጥ ምርቶችን በመሸጥ ይታወቃል። ሽያጩን የሚያደርገው እንግዲህ በትርፉም በእጥፍ በማሳደግ ባለፈው ዓመት ከ2 ቢሊዮን ዶላር በላይ ገቢ በማግኘት በዓለም አቀፍ ደረጃ እውቅና ካላቸው H&M እና የእንግሊዝ ፕሪማርክ ተገዳዳሪ ሆኗል። ሺን ባለበት ጊዜ በዓለም ዙሪያ በ150 ሀገሮች ለሚገኙ ደንበኞች በኦንላይን የታዘዘውን ምርት ይልካል ያለው ቢቢሲ ነው። ሺን እንግዲህ በፈረንጆቹ 2008 የሰርግ ልብሶችን በመሸጥ ነበር የንግድ ዓለሙን የተቀላቀለው። ተመልካቾቻችን፣ ለምሽት ፋና 90 የያዝናቸው የቢዝነስ መረጃዎቻችን እነዚህ ነበሩ። ህይወት አበበ መረጃዎቹን ወደ እናንተ አደረስኩኝ። መልካም ምሽት።